አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በፌስቡክ እና በዩቲዩብ በኢትዮጵያና በዓለም ዳርቻ ስላሉ መረጃዎች ዘወትር ለእናንተ የሚያደርስ ሲሆን ታጠቅ ዩቲዩብን subscribe ካላደረጉ subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። በዛሬው ዕለት ዝግጅታችን ይዘንላችሁ የቀረብነው በኢትዮጵያና እንዲሁም በዓለም ዳርቻ ስላሉ ስለ ኮሮና ቫይረስ መረጃዎች እንዲሁም የተለያዩ በሳውዲ አረቢያ የጅዳ ቆንስላ ስለ ፓስፖርት እድሳት ያወጣውን መረጃ በተመለከተ ለእናንተ የምናደርስ ይሆናል። መረጃውን ላፍታ አብራችሁ ተከታተሉን። በኢትዮጵያ ባሳለፍነው 24 ሰዓት 129 ዜጎች በኮሮና ቫይረስ መያዛቸውን የኢትዮጵያ ጤና ጥበቃ ሚኒስቴር አስታወቀ። የኢትዮጵያ የጤና ጥበቃ ሚኒስቴር እንዳስታወቀው ባሳለፍነው 24 ሰዓት 129 የሚሆኑ ዜጎች በኮሮና ቫይረስ መያዛቸውን አረጋግጫለሁ ብሏል። በሌላ በኩል 111 ዜጎች ያገገሙ ሲሆን ሁለት ዜጎች ሕይወታቸው ማለፉን ገልጿል። በኢትዮጵያ እስካሁን ድረስ በኮሮና ቫይረስ የተጠቁ ዜጎች ቁጥር 3759 መድረሱን የገለጸው የኢትዮጵያ ጤና ጥበቃ ሚኒስቴር 849 የሚሆኑት ማገገማቸውን ገልጾ 63ቱ ሕይወታቸው ማለፋቸውን ገልጿል። በሳውዲ አረቢያ የኮሮና ቫይረስ ወረርሽኝ አሁንም በከፍተኛ ሁኔታ እየጨመረ መምጣቱ ተነገረ። በሳውዲ አረቢያ ባሳለፍነው 24 ሰዓት ብቻ 4919 ዜጎች በቫይረሱ የተያዙ ሲሆን 2112 የሚሆኑት አገግመዋል። በሳውዲ አረቢያ ባሳለፍነው 24 ሰዓት 39 ዜጎች መሞታቸው ነው የተነገረው። በአጠቃላይ በሳውዲ አረቢያ በኮሮና ቫይረስ የተጠቁ ዜጎች ቁጥርም 141234 መድረሱ ተነግሯል። ከእነዚህ መካከል 91662 የሚሆኑት ያገገሙ ሲሆን 1091ዱ መሞታቸው ነው የታወቀው። በሌላ በኩል በዓለም ላይ ያለው የኮሮና ወረርሽኝ በአሁኑ ሰዓት 8,184,331 የደረሰ ሲሆን ከእነዚህ መካከል 3,966,877 የሚሆኑት ማገገማቸው ታውቋል። 443,960 የሚሆኑት መሞታቸው ነው የታወቀው። መረጃው የዓለም ጤና ድርጅት ነው። አድማጮች፣ በሌላ በኩል በትናንትናው ዕለት የብሪታንያ ተመራማሪዎች አገኙት ስለተባለው መድኃኒት ጉዳይ የዓለም የጤና ድርጅት አረጋግጧል። የዓለም የጤና ድርጅት የእንግሊዝ ተመራማሪዎች ለኮቪድ-19 ጽኑ ህሙማን ላገኙት መድኃኒት እውቅና ሰጥተዋል። በኮሮና ቫይረስ በጽኑ ለታመሙ ሰዎች የአንድ ሶስተኛ ህይወት መታደግ የሚችል የተገኘው የብሪታንያ ተመራማሪዎች የዚህን መድኃኒት የዓለም የጤና ድርጅት አረጋግጦላቸዋል። በመሆኑም በጽኑ ህሙማን አንድ ሶስተኛ፣ በተለይም በቬንቲሌተር የሚጠቀሙ ጽኑ ህሙማንን አንድ ሶስተኛ እንደሚያገግሙና እንዲያድናቸው ያደርጋል ብለዋል። በሌላ በኩል በኦክሲጂን ለሚታገዙ ደግሞ አንድ አምስተኛ መሆኑን ነው ያረጋገጠው። በሌላ በኩል መድኃኒቱ በጽኑ ለታመሙት ብቻ የሚውል መሆኑን የዓለም የጤና ድርጅት አስታውቋል። ነገር ግን የብሪታንያ ተመራማሪዎች ያወጡትን መረጃ የተባበሩት መንግስታት የጤና ድርጅት አረጋግጦታል። በመሆኑም በትናንትናው መረጃ ብዙ ዜጎች መድኃኒት ተገኘ ሲባል ብዙ ጊዜ ሰምተናል፣ ነገር ግን ተግባራዊ ሲሆን አላየንም፣ ይህንንም አናምንም ያሉ ብዙዎች ናቸው። እርግጥ ነው ኢትዮጵያን ጨምሮ ማዳጋስካር እንዲሁም ከቻይና፣ አውስትራሊያ፣ ከአሜሪካ፣ ጃፓን፣ ከጀርመን እንዲሁም ከስፔን በተለያዩ ጊዜ ለመድኃኒት አግኝተናል ወይም ለመድኃኒቱ ለመድረስ ጥቂት ቀናት ይቀሩናል ሲባል ነበር። በመሆኑም ዜጎች የተሰላቹ ይመስላል። በትናንትናው ዕለት የብሪታንያ ተመራማሪዎች ደረስንበት ያሉትን መድኃኒት ብዙም እንዳላደነቁትና ብዙዎቹ እንዳላመኑበት ታውቋል። ይሁንና በዛሬው ዕለት የዓለም የጤና ድርጅት ማረጋገጡን ተከትሎ በብዙ ሀገራት መነቃቃትና ስለ መድኃኒቱ መረጃ መፈለግ መጀመራቸው ታውቋል። አድማጭ ተመልካቾቼ፣ በሌላ በኩል እጅግ ዓለምን ያስገረመ ሌላ የአንድ application ወይም ስለ ቫይረሱ ማስጠንቀቂያ የሚሰጥ መተግበሪያ በሚሊዮኖች በከፍተኛ ሁኔታ ተወዳጅ ያደረገ አንድ በሞባይል የሚጫን መተግበሪያ application ወርዷል። ይህን ተከትሎ በተለያዩ ሀገራት ተግባራዊ እየሆነ መምጣቱ ነው የተነገረው። ስለ ቫይረሱ ማስጠንቀቂያ የሚሰጠው መተግበሪያ ሚሊዮኖች ጭነውታል። በኮሮና ቫይረስ ሰዎች ጋር ንክኪ ካላቸው ወይም ንክኪ እንዳይኖራችሁ የሚያስጠነቅቅ መሆኑ ነው የተነገረው። በተለይም ይህ application በሞባይል ከጫኑ 2 ሜትር ሲቀረውት ማስጠንቀቂያ ይሰጠውታል። ይህ ማለት በአካባቢው የኮሮና ቫይረስ የያዘው ሰው አለ ማለት ነው። በጀርመን ብቻ ቢቢሲ ዛሬ እንዳስነበበው 6.5 ሚሊዮን ጀርመናውያን በሞባይላቸው ይህንን application መጫናቸው ተነግሯል። በመሆኑም በጀርመን ሲሰላ 7 መቶኛ ማለት ነው ብሏል። በሚገርም ሁኔታ ይህ application በሞባይልዎት ይጭናሉ። ከአካባቢዎ የኮሮና ቫይረስ የተያዘ ሰው ወደ 2 ሜትር ሲቀርበዎት ይጮሃል ወይም ያስጠነቅቀዎታል ማለት ነው። ይህም አስገራሚ የምርምር ውጤት እንደሆነ ነው የተነገረው። አድማጭ ተመልካቾቼ፣ ከኮሮና ቫይረስ ስወጣ ደግሞ ወደ ኢትዮጵያ መልሼ ወስዳችኋለሁ። የኢትዮጵያው የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው በትናንትናው ዕለት ስለ አባይ ድርድር ሲናገሩ ግብፅ ለመቀበል እንጂ ለመስጠት ፈቃደኛ አይደለችም ብለዋል። ነገር ግን ኢትዮጵያ በመርህ ደረጃ ለመደራደርና የራሷንም ጥቅም አስጠብቃ እንዲሁም የጎረቤቶቿን የተፋሰስ ሀገሮችን የዓለም አቀፉን ሕግ በጠበቀ ከዛም በላይ ደግሞ በመግባባት በመርህ ደረጃ ችግሩን በውይይት ለመፍታት ኢትዮጵያ ታምናለች ብለዋል። ነገር ግን ግብፅ ሁሌም ቢሆን ለእኔ ስጡኝ እንጂ መስጠትን የማትረዳ ነገር ግን በግትር አቋሟ አሁንም ከስምምነት ላይ ለመድረስ አልቻልንም ብለዋል። ምናልባትም ከድርድሩ ለመውጣት ግብፅ የምታደርገው ጥረት ከአሁን በኋላ ግብፅ ከድርድሩ ከወጣች ኢትዮጵያ ለመደራደር ፈቃደኛ እንደማትሆንም ገልጸዋል። የኢትዮጵያን አቋም የገለጹት የኢትዮጵያው የውጭ ጉዳይ ሚኒስተር እንዳሉት ኢትዮጵያ በየትኛውም አጋጣሚ ከግብፅም ሆነ ከሱዳን ጋር ለመደራደር ዝግጁ ናት። ይሁንና ግብፅ በግትር አቋሟ እስካሁን ድረስ አንድ ስምምነት ላይ ለመድረስ አልቻልንም ብለዋል። በሀገራችን ሀብት በሀገራችን ሉዓላዊ ምድር እየተገነባ የሚገኘውን የህዳሴውን ግድብ ነገር ግን ግብጾች ያለኛ ፈቃድ ወይም አንዳችም ነገር አትንኩ፣ ለእኛ ብቻ የተፈጠረ ነው ናይል ማለታቸው አግባብነት የለውም ብለዋል። በመሆኑም የሀገራችን ሕዝብና መንግስት እስከ መጨረሻው ድረስ ከወንድሞቻችን ከሱዳንና ከግብፅ ሕዝብ ጋር ለመደራደርና አቋማችንን በግልጽ እናሳውቃለን ብለዋል። የኢትዮጵያው የውጭ ጉዳይ ሚኒስተር ይህንን መግለጫ መስጠታቸው ምናልባትም በቀጣዩ ወር የውሃ ሙሊት የምትጀምረዋ ኢትዮጵያ በአሁኑ ሰዓት ስምምነት ላይ አለመድረሳቸው ግብፅ እውነትም ወታደራዊ እርምጃ ትወስዳለች አትወስድም የሚለው አንድ የሀገራችን ሕዝብ ሊያስብበት ሲገባ፣ ነገር ግን የሀገራችን ፖለቲካ በአሁኑ ጊዜ የግብፅ ፖለቲከኞች እንደሚሉት ኢትዮጵያ በሃይማኖትና በብሔር ተከፋፍለዋል፣ ስለዚህ በተለይም ተቃዋሚዎችን ልንረዳ ይገባል እያሉ በይፋ እየተናገሩ ይገኛል። አንድ የግብፅ ባለሀብት በዓለም ላይ ከ6 ሚሊዮን በላይ ተከታይ ባሉት ትዊተር እንዳስነበበው ከሆነ በቀጥታ የህዳሴው ግድብን እንመተዋለን ሲል በልበ ሙሉነት ተናግሯል። ይህን በሚሉበት ነገር ግን የኢትዮጵያ ፖለቲከኞች በአሁኑ ጊዜ ስለ ህዳሴው ግድብ የተጨነቁ አይመስሉም። የቀረው ጥቂት ቀናቶች ናቸው። የኢትዮጵያ መንግስት ደግሞ የህዳሴው ግድብ የውሃ ሙሊት ከማድረግ የሚያግደኝ አንዳችም ምድራዊ ኃይል የለም ማለቱ ይታወቃል። ይህ በእንዲህ እንዳለ ኢትዮጵያ አንድነቷን ማስጠበቅ ሲገባት፣ ነገር ግን በፖለቲካ ልዩነት መከፋፈላችን ሀገራችንን ዋጋ እንዳያስከፍላት ያሰጋል። በድርድሩ ላይ ተጽዕኖ እንዳሳደረ ብዙዎች ፖለቲከኞች ይስማማሉ። አድማጭ በመጨረሻም በሳውዲ አረቢያ በጅዳ የሚገኘው የኢትዮጵያ ቆንስላ በኮሮና ቫይረስ ምክንያት ከተዘጋ በኋላ እንደገና ሲከፈት ባለሶስት ጉዳዮችን ብቻ እንደሚያስተናግድ አስታውቆ ነበር። ከነዚህ መካከል ፓስፖርታቸው ታድሶላቸው የመጣላቸው ዜጎች ፓስፖርታቸውን ወደ ቆንስላው በመምጣት መውሰድ እንደሚችሉ፣ የሞት አደጋና ውክልና ብቻ እንደሚያስተናግድ አስታውቆ ነበር። በዛሬው ዕለት ደግሞ ፓስፖርታቸውን ለማደስ የሚመጡ ዜጎች ማሟላት የሚገባቸውን መስፈርት አስታውቋል። ከዚህም መካከል ከ6 ወር ወዲህ የተነሱትን አራት ጉርድ ፎቶ ከጀርባቸው ነጭ እንዲሁም ባለ color መሆን ይኖርበታል። ጆሯቸውም መታየት ይኖርበታል ብሏል በፎቶግራፉ ላይ። በሌላ በኩል ሊያድሱት ይዘውት የሚመጡት የቀድሞ ፓስፖርታቸውን ሙሉ መረጃውን ኮፒ በማድረግ ሶስት ኮፒ ይዘው እንዲመጡ ጠይቋል። ማለትም ፎቶግራፍ ያለበት፣ የትውልድ ቦታ እንዲሁም ፓስፖርቱ በመጨረሻ ጊዜ የታደሰበትን ማለት ነው። በመሆኑም ዜጎች ፓስፖርታችሁ ያለቀባችሁ ወይም ፓስፖርታችሁን ለማደስ ዝግጁ የሆናችሁ በአሁኑ ሰዓት ወደ ጅዳ ወደሚገኘው ቆንስላ በመምጣት ማደስ የምትችሉ መሆኑን የጅዳ ቆንስላ በዛሬው ዕለት በፔጁ አስታውቋል። አድማጭ ተመልካቾቼ፣ ታጠቅ ዩቲዩብን subscribe በማድረግ በኢትዮጵያ እንዲሁም በዓለም ዳርቻ ስላሉ አጫጭር መረጃዎች በተለይም በመካከለኛው ምስራቅ ስላሉ መረጃዎችን መከታተል የምትችሉ መሆኑን እንገልጻለን። ታጠቅ ነበርኩ። አመሰግናለሁ።